እንኳን አደረሳችሁ፣ እንኳን አደረሳችሁ። በድጋሚ እንኳን አደረሳችሁ። ጾሙ በረከት የምናገኝበት፣ ሰማይ ለኛ የሚከፈትበት፣ የተዘጉ ደጆች ሁሉ የሚከፈቱበት፣ ቋጠሮው የሚፈታበት፣ ጥያቄያችን የሚመለስበት፣ እንባችን የሚታበስበት፣ በቤተሰብ ደረጃ የደስታ ሕይወት የምንኖርበት፣ በቤታችን ያለው ችግር የሚወገድበት፣ በቤታችን የጎደለው የሚሞላበት ያደርግልን። በዶኪማስ ቤት ተገኝታ ሰርጉን የጎደለውን በመሙላት እንዳሳመረች በእኛ ቤት የጎደለውን ዛሬም የኛ ሕይወት ወይን አጥቶ ውሃ ውሃ እያለ ምግባር ተለይቶት የስነ ምግባር ወይን፣ የቅድስና ወይን፣ የለውጥ ወይን የጎደለው ውሃ ውሃ የሚሸት ሕይወታችንን፣ ጣዕም ያጣውን ሕይወታችንን ድንግል ማርያም ገብታ ታለምልምልን። ስለዚህ ክርስቲያኖች በዝግጅት መጾም አለባቸው። የተጣላ ታርቆ፣ የበደለውን ክሶ፣ የቀማውን መልሶ፣ የከርሞ ሰው በለን ብሎ ለመማፀን መዘጋጀት አለበት። ስለዚህ በዚህ ሱባኤ ወቅት ምዕመናን ወደ ሱባኤው ከመግባታቸው በፊት ጥርት ያለ ንጹሕ ልብ፣ በእምነት የተገነባ፣ በተስፋ የተሞላ፣ ይደረግልኛል የሚል ናፍቆት፣ ሰዓት እየቆጠሩ መጾም ብቻ ሳይሆን እግዚአብሔርን ለማግኘት ለጥያቄያችን መልስ ለማግኘት ጭምር ፍጹም በሆነ ጥንቃቄ ሁለት ሱባኤ ናት፣ 14 ቀን ነች። እነዚህን ቀናቶች በጥንቃቄ ልንጾም ያስፈልጋል። ለትንሣኤዋ በሰላም ያደርሰን። ሱባኤያችንን በሰላም ያስፈጽምልን። በዚህ ሱባኤ ወቅት ለሀገራችን ሰላምን ለምኑ። ወተዜነዉ ዳኅናሃ ለኢየሩሳሌም ወፍሥሓሆሙ ለእለ ያፈቅሩ ስመከ ይኩን ሰላም በኃይልከ ወትፍሥሕት ውስተ ማኅፈደ ክበዲከ በእንተ አኀውየ ወቢጽየ ይትናገሩ ሰላመ በእንቲአኪ። ስለ ኢየሩሳሌም ሰላምን ለምኑ አለ ዳዊት። ስለ ኢትዮጵያ ሰላምን ለምኑ። በአራቱም አቅጣጫ ትንኮሳ ስለበዛባት ኢትዮጵያ፣ መከራ ስለበዛባት ኢትዮጵያ፣ መገዳደል ስለበዛባት ኢትዮጵያ፣ ዘረኝነት ስለነገሰባት ኢትዮጵያ፣ ሰውና ሰው መከባበር ስለጠፋባት ኢትዮጵያ፣ ሁሉ አጋዳይ፣ ሁሉ መሪ፣ ሁሉ ክፉ ስለሆነባት ኢትዮጵያ ጸልዩላት። እግዚአብሔር ኢትዮጵያን ይጠብቅልን። እጆቿን ዘርግታ እግዚአብሔርን አሌሉያ እንድትል፣ እንድትማጸን፣ በፍቅር እንድትኖር፣ የእርስ በርስ ጦርነቱ እንዲቆም፣ ጠመንጃ ወድቆ ማረሻው እርፉ እንዲጨበጥ፣ ሕፃናት በደስታ እንዲያድጉባት፣ ሰው በሰላም ወጥቶ የሚገባባት ሀገር እንድትሆን ወተዜነዉ ዳኅናሃ ለኢትዮጵያ ወፍሥሓሆሙ ለእለ ያፈቅሩ ስመከ። ለኢትዮጵያ ሰላምን ለምኑ፣ አንተን ለሚወዱ ሁሉ ሰላም ይሁን። አሐዱ አብ ቅዱስ ብሎ ለሚቀድሰው ካህን ሰላም ይሁን። ሲወጣ በዱላ የማይቀጠቀጥባት ቄሱ፣ ምዕመናን እያስቀደሱ በእሳት የማይለኮሱባት ሀገር ትሁን። ዲያቆናቱ በንጽህና የሚያገለግሉባት ትሁን። ሰንበት ተማሪዎቹ በደስታ የሚያገለግሉባት ትሁን። መምህራኑ ፍቅርን የሚሰብኩባት፣ አባቶች ወንጌል ወንጌል ዕጣን ዕጣን ብቻ የሚሸቱባት ሀገር ትሁን ኢትዮጵያ። የሚያስታርቁ ሽማግሌዎች በደስታ የሚኖሩባት፣ የሚያድጉ ልጆች በተስፋ የሚለመልሙባት፣ በማኅፀኗ ልጅ የተሸከመች እናት የትኛው ምድር ላይ ነው ብላ ወልደው ብላ የማትጨነቅባት ሀገር እንድትሆን ለኢትዮጵያ ሰላምን ለምኑ። በእንተ አኀውየ ወቢጽየ ይትናገሩ ሰላመ በእንቲአኪ። ስለ ወንድሞችህና ስለ እህቶችህ ጸልዩ አለ። በአንቺ በውስጥሽ ሰላም ይሁን አልኩኝ። ወበእንተ ቤተ እግዚአብሔር አምላኬ ኀሠሥኩ ሠናይተኪ። ስለ እግዚአብሔር አምላኬ ቤት ሰላምሽን ለመንኩ ኢትዮጵያ ሆይ፣ መቅደሱ በሰላም ውሎ እንዲያድር፣ ሕዝቡ እግዚኦ የሚልበትን መቅደስ ሲመለስ በእሳት ነዶ እንዳያጣው እግዚአብሔር ኢትዮጵያን ሰላም ያደርግልን። ስለዚህ ሱባኤያችን ለሀገራችን ሰላም የምንማጸንበት።
ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የካቴድራሉ ካህናት፣ ወንድሞች ዲያቆናት፣ ዘማሪያን ወዘማሪያት፣ ከሩቅም ከቅርብም ተሰብስባችሁ እዚህ የተገኛችሁ የመጥምቀ መለኮት ቅዱስ ዮሐንስ ወዳጆች እንደምን አመሻችሁ? አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሁን መሽቷል። የሱባኤ ዋዜማችን ነው። ከጥቂት ሰዓታት በኋላ ወደ አባ ጊዮርጊስ ዘጋስጫ የጸሎት ወደ ሰዓታቱ እንገባለን። ሱባኤው ገብቷል። እንኳን ለወርኃ ፍልሰታ በሰላም አደረሳችሁ። መዝሙር ዘምረን አጠር አድርገን እንለያያለን። መምህራችን በሰፊው በደንብ ወቅታዊ የሆነና በዚህ ጊዜ ሊሰጥ የሚገባ ትምህርት አስተምረውናል። ስለ ትምህርቱ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ስለ ጾምና ስለ ጸሎት ስለ ሱባኤ ነው ያስተማሩት። የእመቤታችን ወርኃ ፍልሰታ ከነገ ጀምሮ ቅዳሴው ይጀምራል። ከዛሬ ማታ ጀምሮ ደግሞ የአባ ጊዮርጊስ ዘጋስጫ ድርሰት የሆነው እጅግ ድንቅ የሆነ የቤተክርስቲያኒቱን ዶግማ የሚያሳይ ልዩ ጸሎት ከእግዚአብሔር ጋር የሚያገናኝ፣ እመቤታችን ስለኛ ወደ እግዚአብሔር እንድትማጸን የሚያደርግ ልቧን የሚያራራ ጸሎት፣ የቅዱስ ያሬድ የቅዱስ ጊዮርጊስ ጸሎት ንዒ ኀቤየ ኦ ድንግል ምስለ ወልድኪ ወፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ፣ ትባርኪን ዘንድ ከተወደደ ልጅሽ ጋር ወደኛ ንዒ የምንልበት ነው። ድንግል ማርያም ወደ ትዳራችን፣ ወደ ቤታችን፣ ወደ ሕይወታችን፣ ወደ ኑሯችን በበረከት ትምጣልን። እሷ የገባችበት ቤት፣ የተገኘችበት ቤት የበረከት ቤት ነው የሚሆነው። ድንግል ማርያም ገብታበት የደረቀ ቤት የለም። ድንግል ማርያም ተለይታው ደግሞ የለመለመ ቤት የለም። ድንግል ማርያም ገብታ ያልባረከችው ቤት የለም። በወንጌል ላይ እንደተጻፈ እንኳን የተገኘችበት ሰርግ በወይን የተትረፈረፈው በድንግል ማርያም አማላጅነት ነው። እመቤታችንን ወደ ቤቱ የወሰዳት ዮሐንስ ወንጌሉ ከሶስቱ ወንጌላውያን ከሌሎቹ ለየት ያለና እስካሁን ያልተጻፉ ወንጌሎችን የጻፈ ትርፋማ ያደርጋል እንጂ እመቤታችንን ማክበር አያከስርም። እመቤታችንን መውሰድ፣ ውዳሴዋን መድገም፣ ቅዳሴዋን መስማት በረከት ነው የሚያስገኘው። አባ ጊዮርጊስ ዘጋስጫ በምስጋና የተሞላው ወድሰኒ ባርክኒ እያላት፣ አባ ኤፍሬም ሶርያዊ ባርክኒ ቀድስኒ እያለ ወድሰኒ እያለችው፣ አባ ጊዮርጊስ ንኢ እያለ፣ ቅዱስ ያሬድ እጅግ በተወደደና ባማረ ጡም ዜማ እመቤታችንን እንዴት አድርጎ እንዳመሰገነ ታውቃላችሁ። በተለይ አንቀጸ ብርሃን የቅዱስ ያሬድ ድርሰት ነው። የቤተ ክርስቲያናችን መዓዛ ቅዳሴ፣ ቅዳሴ ማርያም፣ እነዚህ ሁሉ አባቶች ጸሎት አድርገው ወደ እመቤታችን ስላተረፉበት ነው ያስቀመጡልን። የኢትዮጵያ ቤተክርስቲያን ታሪክ አባቶች እግዚአብሔርን ከማግኘት አልፈው እኛም እንድናገኝበት የተቀመጡ ጸሎቶች ደግሞ የሚጸለዩባት ቤት ናት የኢትዮጵያ ቤተክርስቲያን። ስለዚህ እስከ ዛሬ አባቶቻችን እመቤታችንን በዓይናቸው በጸሎት ያዩበትን ጸሎት ነው ዛሬ የምንጀምረውና እንኳን አደረሳችሁ፣ እንኳን አደረሳችሁ፣ በድጋሚ እንኳን አደረሳችሁ። ጾሙ በረከት የምናገኝበት፣ ሰማይ ለኛ የሚከፈትበት፣ የተዘጉ ደጆች ሁሉ የሚከፈቱበት፣ ቋጠሮው የሚፈታበት፣ ጥያቄያችን የሚመለስበት፣ እንባችን የሚታበስበት፣ በቤተሰብ ደረጃ የደስታ ሕይወት የምንኖርበት፣ በቤታችን ያለው ችግር የሚወገድበት፣ በቤታችን የጎደለው የሚሞላበት ያደርግልን። በዶኪማስ ቤት ተገኝታ ሰርጉን የጎደለውን በመሙላት እንዳሳመረች በእኛ ቤት የጎደለውን ዛሬም የኛ ሕይወት ወይን አጥቶ ውሃ ውሃ እያለ ምግባር ተለይቶት የስነ ምግባር ወይን፣ የቅድስና ወይን፣ የለውጥ ወይን የጎደለው ውሃ ውሃ የሚሸት ሕይወታችንን፣ ጣዕም ያጣውን ሕይወታችንን ድንግል ማርያም ገብታ ታለምልምልን። ሐዋርያት እመቤታችንን ለማግኘት ባደረጉት ሱባኤ ቤተ መቅደሳቸው በሰማያዊ ስርዓት መቀደስ እስኪችል ድረስ ጌታ ባርኮ ቀድሶ አቁርቧቸው አዲስ ሕይወት የአዲስ ኪዳኑን ሕይወት በዚህ ሁኔታ ቀጥሉ ብሎ በዚህ በረከት የሰጠበት ጭምር ጸሎት ነው። በሱባኤው በሰፊው የምንማረው ስለሆነ አሁን እሱን ብዙ መነካካት አያስፈልግም። ግን ባጭሩ አንዳንድ ነጥቦች ስለ ሱባኤ እንያስካል። ጾምን ከመጀመራቸው በፊት ምዕመናን ራሳቸውን በስጋም በነፍስም ማዘጋጀት አለባቸው። እጅግ በጣም አጭር ነገር ግን ረዥም፣ ትንሽ የምትመስል ግን ከባድ መልስ የምታስገኝ የሱባኤ ወቅት ናት የእመቤታችን ወርሃ ፍልሰታ። ከሰባቱ አጽዋማት የመጨረሻው የዓመቱ ጾም ነው። ክርስቲያኖች በዓመት ውስጥ እንዲጾሙት ከተደነገገው ጾም የመጨረሻው ጾም ወርሃ ፍልሰታ ነው። ዓርብ ሮብ እንዳለ ሆኖ ማለት ነው። ከመስከረም ጀምሮ ጾመ ድህነት ዓርብና ሮብን እንጀምረዋለን። ከዚያ በኋላ ልደት ሲመጣ ጾመ ነቢያትን እንጾማለን ከልደት በፊት። ሁለተኛው ጾም እሱ ነው። ከዛም በኋላ የልደትና የጥምቀት ዋዜማ ገሃድ እንጾማለን። ሶስተኛው ጾማችን እሱ ነው። ከዚያ አብይ ጾም ከመግባቱ በፊት ነነዌን እንጾማለን። አራተኛው እሱ ነው። አብይ ጾም እንጾማለን። አምስተኛው ጾማችን ነው። በዓለ 50ን ተሻግረን ጾመ ሐዋርያት የሰኔ ጾም እንጾማለን። ስድስተኛው ጾማችን እሱ ነው። የመጨረሻው ምንድን ነው? ጾመ ፍልሰታ ነው። እነዚህ እጅግ የከበሩ፣ ያማሩ፣ የተዋቡ፣ የምዕመናንን ልቦና በትዕግስትና እግዚአብሔርን በመጠባበቅ የሚሞሉ የኦርቶዶክሳውያን ክርስቲያኖች አጽዋማት ናቸው። ጤነኛ የሆነ ሰው ሁሉ ከ7 ዓመት ጀምሮ እድሜው መጾም ያለባቸው ጾሞች ናቸው። ወርሃ ፍልሰታ ደግሞ ሕፃናት ስጋው ደግሞ በመቀበል ደጅ በመጥናት የሚሳተፉበት ልዩ የጾም ወቅት ነው። መጾም የሚችሉ ልጆች ጾመው ውለው ቆርበው ከእመቤታችን በረከት የሚያገኙበት የጌታን ስጋና ደም ምግባቸው አድርገው ሲመገቡት ቆይተው መስከረም ሲመጣ በብሩህ አእምሮ፣ በተሳካ በተደላደለ ሕሊና፣ በነቂሃ ልቡና ሆነው ወደ ትምህርት ገበታ ሲገቡ ሁሉ ነገር ብሩህ ይሆንላቸዋል። የክርስቶስ ስጋና ደም ሐዘን ትካዜን ያስወግዳል። የደከመ ጉልበትን ያድሳል። የሚብረከረከውን ያጸናል። ያጎነበስነውን ያቀናል። ቀንበር ከላይ ይነቅላል። ሰማይ ማየት የምንችልበትን ዓይኖቻችንን ይገልጥልናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ክርስቲያኖች በዝግጅት መጾም አለባቸው። የተጣላ ታርቆ፣ የበደለውን ክሶ፣ የቀማውን መልሶ፣ የከርሞ ሰው በለን ብሎ ለመማፀን መዘጋጀት አለበት። ሐዋርያት በልዩ ዝግጅት እመቤታችንን ስጋዋን ተቀብለው ለመግነዝና በትክክል ለመቅበር በጥር የሞተችው እመቤታችን በዚያ ጊዜ የሆነውን በጥር ሰምታችኋል። የታውፋንያ እጅ የተቆረጠበት፣ ጌታችን ከነሱ ነጥቆ ወስዶ ከዕፀ ሕይወት ስር እሷን ያኖረበት፣ ሞት በጥር በነሐሴ መቃብር የሚለው የቤተክርስቲያናችን አስደናቂ ትምህርትና ልዩ ጥበብ የሚገለጥበት ወቅት ነው ወርሃ ፍልሰታ። ጥር ላይ የተጀመረው አጀንዳችን የሚዘጋው በዚህ በወርሃ ፍልሰታ ነው። እንደ ልጇ ሞትን ሊገድል የመጣው ልጇ፣ ሞትን ሊያጠፋ የመጣው ልጇ እንደ ሞተው፣ ሰው ሁሉ እንደሚሞተው፣ እሱ ደግሞ በሦስተኛው ቀን እንደተነሳው፣ ከመ ትንሣኤ ወልዳ፣ ትንሣኤዋ እንደ ልጇ ትንሣኤ ሊሆን ይህንን ልናከብር ነው ሱባኤውን የምንገባው። እና ወጣ ገባ እያልኩ የምነግራችሁ ብዙ ከሳበኝ እንዳይመሽ ነው። እና በአጭሩ ይህን የመሰለ ሱባኤ ሐዋርያት የገቡት እመቤታችንን ስጠን ብለውት ነው ጌታን። እናም አምጥቶ ሰጥቷቸዋል። እመቤታችንን በዕለተ ሰንበት ሰጥቷቸዋል። ወስደው ቀብረዋታል። ሰኞን ውሎ ማክሰኞ በ16 እመቤታችን ተነስታለች፣ አርጋለች። ስሟ ለዘላለም የተመሰገነ ይሁን። ስለዚህ አዲስ ኪዳን በሁለት እግሩ የቆመበት፣ በምድር ላይ በደንብ የተሰበከበት፣ በአካል በግዘፍ ጌታን አየነው፣ ጌታን አየነው፣ ትምህርቱን ተማርነው፣ ምክሩን ተቀበልነው፣ የባረከውን የሰጠንን ተቀበልን፣ ከእርሱ ጋር በላን፣ ጠጣን፣ ዳሰስነው እያለ አባ ሕርያቆስ የተናገረለትን ጌታ በሥጋ ማርያም ነው የተገለጠው። ለእግዚአብሔርሰ አልቦ ዘርእዮ ግሙራ፣ እግዚአብሔርን ያየው አንድ ሰው እንኳ የለም። በአባቱ እቅፍ ያለው እሱ ልጁ ተረከው። እንዴት ተረከው? በሥጋ ማርያም ተገልጦ። እግዚአብሔር የታየው ሰው ሆኖ የተገለጠው በእመቤታችን ነው። ከሰማይ ሥጋ ይዞ አልመጣም። መለኮት ምሉዕ በኵለሄ ነው። የማይወሰነው የተወሰነባት፣ የማይቻለውን የቻለች፣ እሳተ መለኮትን የታቀፈች፣ እሳት ጡቷን ያጠባች ድንግል ማርያም እናታችን ሞትን ቀምሳ እንደ ልጇ የተነሳችበት ነው ፍልሰታ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ በዚህ ሱባኤ ወቅት ምዕመናን ወደ ሱባኤው ከመግባታቸው በፊት ጥርት ያለ ንጹሕ ልብ፣ በእምነት የተገነባ፣ በተስፋ የተሞላ፣ ይደረግልኛል የሚል ናፍቆት፣ ሰዓት እየቆጠሩ መጾም ብቻ ሳይሆን እግዚአብሔርን ለማግኘት፣ ለጥያቄያችን መልስ ለማግኘት ጭምር ፍጹም በሆነ ጥንቃቄ፣ ሁለት ሱባኤ ናት፣ 14 ቀን ነች። እነዚህን ቀናቶች በጥንቃቄ ልንጾም ያስፈልጋል። ከነዚህም 14 ቀናት ውስጥ ቅዳሜና እሑዶቹ ጠዋት የምንመገብባቸው ናቸው። ምንም እንኳን ጥሉላትን ባንመገብም፣ ነገር ግን ምንም ቢሆን ማለዳ ሰንበት ከመስራተ ትንሣኤ ከቅዳሴ በኋላ እንቀምሳለን። ውለን የምንጾምበት፣ ጾመን የምንቀምስበት፣ አስቀድሰን የምንቀምስባቸው ቀናቶች በጣም ትንሽ ናቸው። ስለዚህ ከ14ቱ 10ሩን ቀናት በዚህ ሁኔታ ነው የምናሳልፈው። 15 የሐዋርያት መሰብሰብ፣ አንድ ላይ መገናኘት ይዘከርበታል። 16 ትንሣኤዋ ነው። ለትንሣኤዋ በሰላም ያደርሰን፣ ሱባኤያችንን በሰላም ያስፈጽምልን። በዚህ ሱባኤ ወቅት ለሀገራችን ሰላምን ለምኑ። ወተዜነዉ ዳኅናሃ ለኢየሩሳሌም ወፍሥሓሆሙ ለእለ ያፈቅሩ ስመከ። ይኩን ሰላም በኃይልከ ወትፍሥሕት ውስተ ማኅፈደ ክበዲከ። በእንተ አኀውየ ወቢጽየ ይትናገሩ ሰላመ በእንቲአኪ። ስለ ኢየሩሳሌም ሰላምን ለምኑ አለ ዳዊት። ስለ ኢትዮጵያ ሰላምን ለምኑ። በአራቱም አቅጣጫ ትንኮሳ ስለበዛባት ኢትዮጵያ፣ መከራ ስለበዛባት ኢትዮጵያ፣ መገዳደል ስለበዛባት ኢትዮጵያ፣ ዘረኝነት ስለነገሰባት ኢትዮጵያ፣ ሰውና ሰው መከባበር ስለጠፋባት ኢትዮጵያ፣ ሁሉ አጋዳይ፣ ሁሉ መሪ፣ ሁሉ ክፉ ስለሆነባት ኢትዮጵያ ጸልዩላት። እግዚአብሔር ኢትዮጵያን ይጠብቅልን። እጆቿን ዘርግታ እግዚአብሔርን አሌሉያ እንድትል፣ እንድትማጸን፣ በፍቅር እንድትኖር፣ የእርስ በርስ ጦርነቱ እንዲቆም፣ ጠመንጃው ወድቆ ማረሻው እርፉ እንዲጨበጥ፣ ሕፃናት በደስታ እንዲያድጉባት፣ ሰው በሰላም ወጥቶ የሚገባባት ሀገር እንድትሆን ወተዚያነው ዳህና ለኢትዮጵያ ወፍስሐሆሙ ለእለ ያፈቅሩ ስመከ። ለኢትዮጵያ ሰላምን ለምኑ፣ አንተን ለሚወዱ ሁሉ ሰላም ይሁን። አሐዱ አብ ቅዱስ ብሎ ለሚቀድሰው ካህን ሰላም ይሁን። ሲወጣ በዱላ የማይቀጠቀጥባት ቄሱ፣ ምዕመናን እያስቀደሱ በእሳት የማይለኮሱባት ሀገር ትሁን። ዲያቆናቱ በንጽህና የሚያገለግሉባት ትሁን። ሰንበት ተማሪዎቹ በደስታ የሚያገለግሉባት ትሁን። መምህራኑ ፍቅርን የሚሰብኩባት፣ አባቶች ወንጌል ወንጌል ዕጣን ዕጣን ብቻ የሚሸቱባት ሀገር ትሁን ኢትዮጵያ። የሚያስታርቁ ሽማግሌዎች በደስታ የሚኖሩባት፣ የሚያድጉ ልጆች በተስፋ የሚለመልሙባት፣ በማኅፀኗ ልጅ የተሸከመች እናት የትኛው ምድር ላይ ነው ብላ ምወልደው ብላ የማትጨነቅባት ሀገር እንድትሆን ለኢትዮጵያ ሰላምን ለምኑ። በእንተ አኀውየ ወቢጽየ ይትናገሩ ሰላመ በእንቲአኪ፣ ስለ ወንድሞችህና ስለ እህቶችህ ጸልዩ አለ። በአንቺ በውስጥሽ ሰላም ይሁን አልኩኝ። ወበእንተ ቤተ እግዚአብሔር አምላኬ ኀሠሥኩ ሠናይተኪ፣ ስለ እግዚአብሔር አምላኬ ቤት ሰላምሽን ለመንኩ። ኢትዮጵያ ሆይ መቅደሱ በሰላም ውሎ እንዲያድር፣ ሕዝቡ እግዚኦ የሚልበትን መቅደስ ሲመለስ በእሳት ነዶ እንዳያጣው እግዚአብሔር ኢትዮጵያን ሰላም ያደርግልን። ስለዚህ ሱባኤያችን ለሀገራችን ሰላም የምንማጸንበት፣ በአራቱም አቅጣጫ ያለው የጦርና የጦር ወሬ የሚቆምበት፣ ዘረኝነት የሚነቀልበት፣ ጥላቻና ጭፍን ብሔርተኝነት፣ ብሔርተኞች ውይ ይሄ መንገድ አላዋጣንም የአባቶቻችን ይሻላል ብለው ነቅተው አንድነት የሚሰብኩበት እንዲሆን ልቦና ይስጥልን። ለዘረኞቹ፣ ለሚከፋፍሉት ልቦና ይስጥልን። በጎጥ ለተቧደኑት ልቦና ይስጥልን። እንዲህ ብለን የምንጸልይበት ሊሆን ያስፈልጋል እና ይህ ሱባኤ በጣም ወሳኝ ነው የሀገር ታሪክ ለመቀየር። ለዚች ሀገር በትክክል ሀገራዊ ስሜት ብሽሽቅ የሌለበት ሃይማኖት ያላት ኦርቶዶክስ ነች። ብዙዎቹ እኛን ለማበሳጨትና ለማብሸቅ ምን እየተሰራ እንደሆነ ታውቃላችሁ። ስለዚህ ነገር ከተናገርን ብዙ የምናዝንባቸው አካላት ስላሉ እግዚአብሔር ከሰማይን ይመልከትና ቤተክርስቲያናችንን ይጠብቅልን። በዚህ ትዕግስት ውስጥ ለኢትዮጵያ ሰላምን ለምኑ። የብሽሽቅ ሀገር እንዳትሆን፣ የመተኳኮስ ሀገር እንዳትሆን፣ የመተነኳኮስ ሀገር እንዳትሆን፣ የጥላቻ ሀገር እንዳትሆን በዚህ ሱባኤ ውስጥ ስለ ኢትዮጵያ ሰላምን ፈልጉ። ህሱ ሰላማ ለኢትዮጵያ፣ የኢትዮጵያን ሰላም ፈልጉ። ለሀገሪቱ ሰላም እንጸልይ። ግድ የላችሁም፣ እግዚአብሔር ይሰማናል፣ ሀገራችንን ሰላም ያደርግልናል። መንገዳችን የቀና የሚቀጥለው 2018 የሰመረና ያማረ ዘመን ይሆንልናል። እግዚአብሔር የተሻለ ዘመን ያምጣልን። እመቤታችንን ንኢ በሏት። ኢትዮጵያ አስራት ሀገሯ ናት። እሷ ከመጣች ሰላም ይሆናል። ማድጋው ባዶ ነው ብላ ተናግራ ይሞላል። ታማልደናለች። ከሰማዩ ንጉሥ፣ ከምድርና ከሰማይ ንጉሥ፣ ከዓለማት ፈጣሪ ከልጇ ዘንድ አማልዳ አስምራ እኛን ከጥፋት እንድንድን ለምና አማላጅነቷ እንዲደርሰን እመቤታችን ድንግል ማርያም ትለምንልን። ስለዚህ እንዲህ የምንማጸንበት ሊሆን ያስፈልጋል። ሱባኤውን በሰላም ያስፈጽመን። እግዚአብሔር በረከት ይሆናል። ዋጋ እንክፈል። በዚህ ሱባኤ እንጎሳቆል፣ በነፍሳችን እንድንለመልም ለሁሉም ነገር ቅዝቃዜውን፣ ቁሩን፣ ብርዱን ታገሱት። ምክንያቱም ከሰማዩ ብርድ ትሉ የማያንቀላፋበት እሳቱ የማይጠፋበት ወደ ጨለማ ወደ ጥልቁ ከመውደቅ ይሄ ጸሎት ይታደገናል። የቀረ ዘመናችንንም በምድር ያሰምርልናል። እግዚአብሔር ያስምርልን። ተነሱና መዝሙር ዘምረን እንጨርሳለን። እግዚአብሔር ከሁላችን ጋር ይሁን።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ ይህን ተረጂ በልብሽ ጉልበት ለእርሱ ስገጂ። አመስግን። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራልን ሲፈርድ ንጉሡ። በቀል የእርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ።
ተጠለይ በእግዚአብሔር ታዛ። ያጨበጨባችሁ ዘምሩ። ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት አገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መጠጊያም የላት። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ በእግዚአብሔር ታዛ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ያጨበጨባችሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን እጃችሁን ስጦታው እግዚአብሔር ይመስገን። የሕይወት እስትንፋስ ዘራብን ሕያው ልንሆን፣ ይህን ያደረገ አምላካችን እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ስለማይነገር ስጦታው እግዚአብሔር ይመስገን። ንፋሱን ገስጾት ማዕበል አቆሞ የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን ስለማይነገር ስጦታው እግዚአብሔር ይመስገን። እጃችሁን ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ማዕበሉን አቋርጠን ስጦታው እግዚአብሔር ይመስገን። ዳግም እንዳንሞት በሞቱ ሞት ሞትን የረታልን የምንመካበት ትንሣኤ ሰላም ለሰጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ማዕበሉን አቋርጠን እጃችሁን ስጦታው ጨለማዬ ባንተ በራልኝ፣ ከሰው ትከሻ ወረድኩ። የምመራበት ዱላዬ ባንተ ተጥሏል ጌታዬ። አሁን በግላጭ አያለው ሙሉ ሰው ባንተ ሆኛለሁ። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ። አልከለከል ውዳሴ ላንተ ውለታ፣ ጨለማዬ ባንተ በራልኝ፣ ከሰው ትከሻ ወረድኩ። የምመራበት ዱላዬ ባንተ ተጥሏል ጌታዬ። አሁን በገላጭ አያለው ሙሉ ሰው ባንተ ሆኛለሁ። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ። አልከለከል ውዳሴ ላንተ ውለታ፣ የመውገሪያው ድንጋይ ቀረልኝ፣ ጠላቴ ከፊቴ አፈረልኝ። በፊት አቆምከኝ በጸጋ ገዝተኸኛልና በዋጋ። ለውለታህማ ምን እላለሁ? ተመስገን ብዬ አልፈዋለሁ። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ። አልከለከል ውዳሴ ላንተ ውለታ፣ የመውገሪያው ድንጋይ ቀረልኝ፣ ጠላቴ ከፊት አፈረልኝ። በፊት አቆምከኝ በጸጋ ገዝተኸኛልና በዋጋ። ለውለታህማ ምን እላለሁ? ተመስገን ብዬ አልፈዋለሁ። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና አልከለከል ውዳሴ ላንተ ውለታ፣ ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ። አልከለከል ውዳሴ ላንተ ውለታ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ለማርያም ለማርያም እንዘምራለን ለዘላለም፣ ለዘላለም። የተዘጋች በር ለዘላለም እስኪል ብሏ ለዘላለም ንጽሕት ናት በእውነት ለዘላለም፣ በፍጹም ድንግል ለዘላለም አብነት አድርገን ለዘላለም እኛም እርሷን ለዘላለም በፍጹም ፍቅር እንዘምራለን፣ በፍጹም ፍቅር እንዘምራለን። ለማርያም ለማርያም እስቲ እጃችሁ ለዘላለም ለዘላለም እጅግ ለዘላለም ያለኝ ፍቅር ለዘላለም አይወሰንም፣ ለዘላለም አይነገርም፣ ለዘላለም በሷ ደስ ይለኛል፣ ለዘላለም ሐሴት አደርጋለሁ ለዘላለም። ስሟን እየጠራን እንዘምራለን፣ ስሟን እየጠራን እንዘምራለን። እስቲ እጃችሁን ያም ለማርያም እንዘምራለን ለዘላለም። ንኢ ንኢ ስላት ለዘላለም ቀንና ሌሊት ለዘላለም አትለየኝ ለዘላለም ለእኔስ ቅርቤ ናት ለዘላለም እጹብ እጹብ ብለው ለዘላለም አመሰግኗት ለዘላለም። ክብሯን ሊገልጡ ቢያጥራቸው ቃላት፣ ክብሯን ሊገልጡ ቢያጥራቸው ቃላት ለማርያም ለማርያም እንዘምራለን፣ እንዘምራለን ለዘላለም። ንኢ ንኢ ስላት ለዘላለም ቀንና ሌሊት ለዘላለም አትለየኝም ለዘላለም ለእኔስ ቅርቤ ናት ለዘላለም እጹብ እጹብ ብለው ለዘላለም አመሰግኗት ለዘላለም። ክብሯን ሊገልጡ ቢያጥራቸው ቃላት፣ ክብሯን ሊገልጡ ቢያጥራቸው ቃላት ለማርያም ለማርያም እንዘምራለን፣ እንዘምራለን ለዘላለም። ዮሐንስ አማልደን ከአምላካችን፣ እጃችሁ አማልደን ከአምላካችን እንዳንጠፋ እንዳንሞት በነፍሳችን አደራ አማልደን ከአምላካችን እንዳንጠፋ እንዳንሞት በነፍሳችን አደራ አማልደን ከአምላካችን። ዮሐንስ አማልደን ከአምላካችን፣ እጃችን አማልደን ከአምላካችን እንዳንጠፋ እንዳንሞት በነፍሳችን አደራ አማልደን ከአምላካችን እንዳንጠፋ አደራ።
በመንፈስ የሐውር እምኃይል ውስተ ኃይል፣ በመንፈስ የሐውር እምኃይል ውስተ ኃይል፣ ካህነ ካህነ ወነቢየ፣ ካህነ ወነቢየ ዮሐንስ መጥምቅ፣ ካህነ ካህን ወነቢየ፣ ካህን ወነቢየ ዮሐንስ መጥምቅ በመንፈስ የሐውር እምኃይል ውስተ ኃይል፣ የሐውር እምኃይል ውስተ ኃይል፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ በመንፈስ የሐውረ እምኃይል ውስተ ኃይል፣ በመንፈስ የሐውረ እምኃይል ውስተ ኃይል፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ።